ዳምኖ ዳምኖ የዘነበ እንደሆን እንዴት ያሉ በሮች ይጠመዱ ይሆን? እንዴት ያሉ በሮች ይጠመዱ ይሆን? እንዲህ ጭሶ ጭሶ፣ እንዲህ ጭሶ ጭሶ የነደደ እንደሆነ፣ እንዲህ ጭሶ ጭሶ የነደደ እንደሆነ ያመዱ መጣያ ስፍራ ወዴት ይሆን? አይ።
የሚያሳዝን ነው። ይሄ ሁኔታ ለእኔ ረጅም ጊዜ አለው። ይሄ አይነት ነገር ከራሱ ከህወሓት፣ የኢትዮጵያን ከሚመራው ከህወሓት አፈጣጠር የመነጨ ነው ብዬ ነው የማስበው። ይህን ነገር በመጀመሪያ ይህን ሀሳብ ያራመዱት ጣሊያኖች ናቸው። እንዲያውም ይገርምሃል፣ እንደው አጭር አስተያየት ስጥ ስላልከኝ ነው እንጂ በመረጃ የተደገፈ ነገር ባቀርብ ደስ ይለኝ ነበረ። በቅርቡ አንድ የአበሻ ጀብዱ የሚል መጽሐፍ አንድ አዶልፍ ፓርሳክ የሚባሉ ቼኮስሎቫኪያዊ የጻፉት ከ70 ዓመት በፊት የተጻፈ ነው። ወደ አማርኛ ተተርጉሞ አንብቤው ነበር እና በማይጨው ጦርነት ጊዜ ከጣሊያን ጋር ውጊያ በሚደረግበት ጊዜ በከፍተኛ የአውሮፕላን ድብደባ ብዙ ኢትዮጵያውያን አርበኞች አልቀው ነበር እና ይህ በሰሜን በትግራይ ክልል በተደረገ ውጊያ በተለይ ተንቤን ላይ የኢትዮጵያ ሰራዊት ወደ ማሸነፍ ተሸጋግሮ ነበር እና ጣሊያን በዛን ጊዜ አንድ አዋጅ አውጥቶ በአውሮፕላን በመላው ትግራይ ይበትን ነበር። የዚህ አዋጅ ምን ይላል? በዚህ መጽሐፍ ላይ ገጽ 214 ላይ ይገኛል። ሁሉም ኢትዮጵያዊ ቢያነበው ደስ ይለኛል። ለትግራይ ሕዝብ ይልና በሀገራችሁ ሰላም አስፍነን ስልጣኔና ብልጽግናን እንድናሰፍን እግዚአብሔር ልኮናል። ይሁን እንጂ የአማራና የኦሮሞ ጨቋኞች ቀማኛና ሰው በላ ወታደሮቻቸውን አሰልፈውብን ይህንን የተቀደሰና ከእግዚአብሔር የተሰጠንን ተልዕኮ እንዳንፈጽም እያወኩን ነው። የተከበርክ የትግራይ ሕዝብ ሆይ፣ እነዚህን የአማራና የኦሮሞ ቀማኛ ሽፍቶች በመንደር ሲዘዋወሩ ብታገኝ እህል ውሃን ሳታቀምስ ጥይትህን እየተኮስክ እንደ ውሻ ከመንደርህ እንድታባርራቸው እናሳስብሃለን። እነዚህ የአማራ ሽፍቶች ወደ መንደራችሁ ተጠግተው የሚበላም ሆነ የሚጠጣ ነገር ሊገዙ ቢቀርቡ አባሯቸው። አዝናችሁ ምንም ነገር ምንም አይነት እርዳታ እንዳታደርጉላቸው አጥብቀን እናሳስባለን። ከመካከላችሁ ይህን ትዕዛዛችንን ተላልፎ አንድ ሰው እንኳ ለአማራ የሽፍታ ወታደር አንዲት አምባሻ ሲለግስ ወይም ሲሸጥ ቢገኝ ምሕረት የሌለው ቅጣታችን በሁላችሁም ላይ ይደርሳል ይል ነበር። ይህ ከ70 ዓመት በፊት ጣሊያን ያወጀው አዋጅ ዛሬ በ2012 በህወሓት የታወጀ ነው። ለነገሩ ቀደም ሲል ህወሓት ወደ ስልጣን ከተቆናጠጠበት ጊዜ ጀምሮ በጸረ አማራነት ያደረሰውን ወንጀል እያንዳንዱ ኢትዮጵያዊ ያውቀዋል። ካለፈው የተማሪዎች እንቅስቃሴ ተጀምሮ አማራ የሚለውን የገዢ መደብ በማስመሰል ህዝብን አንድ ላይ በጠላትነት የመፈረጅ አሰራር ቀጥሎ ልክ ህወሓት ስልጣን እንደያዘ ምሁራንን ማባረር፣ ገበሬዎችን ማፈናቀል፣ ከየቦታው በገደል የተጣሉትን ሁሉ እናስታውሳለን።
ከዮዲት ጉዲት፣ ከግራኝ፣ ከኦሮሞ ፍልሰት፣ ከጣሊያን በተከታታይ እነዚህ ሲያጠቁ የኖሩት አማራውን ስለነበረ አማራውን እናት አባት አስተማሪ ያሳጡት። ከዚያ ቀጥሎ የነበሩትን የጸረ ፋሽስት አርበኞች የነበሩትን ለአማራው ወይም ለአንድነት የቆሙ ኃይሎችን መንግስቱ ንዋይ ጨረሳቸው። የመንግስቱ ንዋይ ተቀጣይ የሆነው የኢትዮጵያ ተማሪዎች እንቅስቃሴ የማርክሲስት ርዕዮተ ዓለምን ግራ ዘመም በመሆን ህብረተሰቡን በመደብ ከፋፈለ። በመደብ በመከፋፈል ጨቋኝ መደቦች መጥፋት መቻል አለባቸው፣ የወዛደሩ አምባገነኖች መመስረት አለባቸው። በዚህም ህብረ ብሔራዊ የሆኑት ድርጅቶች አማራውን ዋና ዋና የአማራውን ራሶች ጨረሰ፣ አጠፋ። ቀጥለው የኢትዮጵያ ችግር ብሔራዊ ጭቆና ነው ብለው ያመኑ ቡድኖች ጨቋኙም አማራ ነው፣ ስለዚህ አማራ መወገድ አለበት ብለው ተነሱ። እነዚህ ኦነግ፣ ሻዕቢያና ህወሓት ናቸው። በአማራ ላይ ዘመቱ እስከ መጨረሻ ድረስ። የኢትዮጵያን ታሪክ ካዱ። የኢትዮጵያ ታሪክ በአማራ ጉቶች የተጻፈ ነው አሉ። የትግሬ ጠላት አማራ ነው አሉ። ለትግሬ መራብ መቸገር አማራ ነው አሉ። ስለዚህ የትግራይ ህዝብ በነቂስ በአማራ ላይ እንዲዘምት ቀሰቀሱ። ቄሶች ሳይቀሩ ሰይጣን ከሆነ አማራ ቄስን መዝመት አለበት ብለው ዘመቱ።
አማራው ላይ የማነጣጠሩ ነገር ዛሬ በትግራይ ብሔረተኞች የተጀመረ አይደለም። ይህ የተጀመረው በጣሊያን ኮሎኒያሊስቶች ነው። ያ ነው የቀጠለው። ለምንድን ነው እዚህ ጎሳ ላይ ይሄን አይነት ትኩረት ያሳረፉት? በእነሱ እምነት የኢትዮጵያ ብሔረተኝነት መነሻውም አልፋውም ኦሜጋውም አማራ የሚባል ጎሳ ነው። ስለዚህ ይሄንን ጎሳ ማጥፋት ማለት ያንን የኢትዮጵያ ብሔረተኝነትን ማጥፋት ነው። ወያኔዎች ከዚህ ቅዠት የወጡ ሰዎች አይደሉም። እስከ መጨረሻውም ከዚህ ቅዠት ሊወጡ ይችላሉ ብዬ አልገምትም። ሌሎችም የጎሳ ብሔረተኞች። ስለዚህ ይህንን ጎሳ ካላጠፉ በስልጣን ላይ ሊቆዩ ለዘላለም አይችሉም። ዓላማቸው ደግሞ በዛች ሀገር ውስጥ እስከ ዘላለም ለመግዛት ነው። በርካታ ነገሮችን በኋላ ጠቅሳለሁ ለምን እንደዚህ እንደሚያስቡ። ሌላውን አጥፍተው ያቺን ሀገር የራሳቸው ሀገር ቢያደርጓት፣ አቅሙ ቢኖራቸው፣ እንደነ ሂትለር ወይም ዛሬ የኒውክሌር እንትን ቢኖራቸው ሌላውን ህዝብ ከማጥፋት እንትን የሚሉ አይደሉም። ያው ኒውክሌሩ እነሱንም affect ያደርጋቸዋል እንጂ ወይንም መርዝም ሆነ ሌላም ነገር። ምክንያቱም የጎሳ ብሔረተኝነት በጣም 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 አግላይ ነው። ሌላውን ከሰብአዊነት ደረጃ ዝቅ አድርጎ የሚመለከት ነው። ይህ ድርጊታቸው ባለፉት 21 ዓመታት የተፈጸሙትም ይሄንን የሚያንጸባርቁ ናቸው። አሁን ይሄ አማራውን ላይ እንዲህ ያነጣጠረው ነገር ይሄ ህዝብ ነው ኢትዮጵያ ውስጥ ካሉት ትልልቅ ትልቅ ጎሳዎች አንዱ ነው። እንዴት ነው እንደዚህ ለጥቃት ሊዳረግ የቻለው ብለን ወደ ኋላ ደግሞ ስንመለከት ላለፉት ቢያንስ 55 ዓመታት በዚህ በተማሪ እንቅስቃሴ ጀምሮ በገዢ መደብነት፣ በነፍጠኝነት፣ በወራሪነት በመሳሰለው ይህ ስም እየተደጋገመ ይጠቀስ ቀስ በቀስ insidious በሆነ መንገድ፣ በጣም gradual በሆነ መንገድ cumulative እየተደራረበ መጨረሻ የዚህ ህዝብ ማንነት እና መገለጫው ጨቋኝነት ሆነ፣ ወራሪነት ሆነ፣ ጡት ቆራጭነት ሆነ፣ የገዳን ስርዓት አፍራሽነት ሆነ፣ ወዘተ ወዘተ ወዘተ። እና የትግራይን ህዝብ ለድህነት፣ ለበሽታ፣ ለረሃብ፣ ለስደት ያበቃው ይህ ህዝብ ነው ተብሎ በወያኔዎች ደግሞ ላለፈው 38 ዓመት ሲሰበክ ነበር። በትግራይ ኤሊቶች ደግሞ ላለፈው 100 ዓመት በላይ ሲሰበክ ነበር። ነው የዛ ሁሉ cumulative ውጤት፣ የዛ ሁሉ ድምር ነው አሁን የደረስንበት።
ኢትዮጵያ በምኒልክ የተፈጠረች ሀገር ናት። ኢትዮጵያ የሚል ስምም አይታወቅም ነበር። ታሪክም የላትም፣ ምንም የላትም። ስለዚህ ኢትዮጵያ ለኤርትራ ወራለች፣ ወራሪ ናት። አንድ ይሄ ነው። ኋላ በደንብ አድርገን እንተነትነዋለን። ሁለተኛ ደግሞ ትግራይ ነፃ ሀገር የነበረች፣ ሉዓላዊነቷ አስከብራ በነፃ የምትኖር የነበረች ሀገር በአጼ ምኒልክ ተወራ የአማራው ቅኝ አገዛዝ ሆነች። ትግራይም የአማራ ቅኝ ግዛት ናት። Pamphlet ኡም አለ እዚህ፣ በደንብ አድርጎ ሊያስረዳን ይችላል። ይህ የወያኔ ማኒፌስቶ ነው። ዋናው ህገ ደንብ ነው። መምሪያው ፖሊሲ ነው ይሄ። ስለዚህ ትግራይ ከአማራው ቅኝ ገዥ እጅ አስወጥተን የትግራይ ዲሞክራቲክ ሪፐብሊክ መንግስት መመስረት አለብን የሚል ነው። ሁለት። ሶስተኛ፣ አማራ የሚባለውን የትግራይ ህዝብ ጠላት ነው። ጠላት ብቻ ሳይሆን አማራ ለትግራይ ህዝብ የጠላት ጠላት ነው። ስለዚህ አማራን መምታት አለብን፣ አማራን ማጥፋት አለብን። አማራ ካልጠፋ፣ አማራ ካልተደበደበ፣ አማራ ከዚህ መሬት ካልተነቀለ ትግራይ በነፃ ልትኖር አትችልም። ለምንፈጥረው መንግስትም እንቅፋት የሚሆንብን አማራ ነው የሚል ነበር። በአራተኛ ኢትዮጵያ በምኒልክ የተፈጠረች ሀገር እንደመሆኗ መጠን ምኒልክ የፈጠራት ሀገር ወሮ የፈጠራት ሀገር ስለሆነች በዚህ በወረራ ምኒልክ የወረራቸው ብሔር ብሔረሰቦች በብዛት ስላሉ እነዚህም ከሀገሪቷ አሁን ኢትዮጵያ ተብላ ከምትጠራ እዚህም አለ። አሁን ኢትዮጵያ ተብላ የምትጠራ ሀገር ነፃ ወጥተው የራሳቸው መንግስት መመስረት አለባቸው። ኢትዮጵያ የምትባል ሀገር ስሟም አዲስ ነው፣ 100 ዓመትም አልሞላም። ይህች ሀገር ጠፍታ ተሰርዛ ብሔር ብሔረሰቦች የራሳቸው መንግስት፣ እኛም የራሳችን መንግስት፣ ኤርትራም ነፃ ወጥታ ይኸው በዚህ ነው የምንታገለው የሚል አቋም ነበር። ዋና ዋና ፍሬዎቹ ነው የማስጨብጥህ ያለው።
በለው ወርቅነህ የተባሉ እና እንዲሁም በሳቸው group ውስጥ 9 ሰዎች ያሉበት group በአውሰይድ ወንዝ ዳር ባህር ውስጥ ታርደው የተጣሉበት ሁኔታ ነበረ በኦነግ ኃይሎች። ቀጣይ ደግሞ በዳሮ ለቡ ወረዳ ውስጥ በዳሮ አቦና አካባቢ ከሚጨታ ከተማ አለፍ ብሎ የምትገኝ ቀበሌ ውስጥ እንዲሁ 11 አቶ ጌታቸው የሚባሉ ከነቤተሰባቸው 11 ቤተሰብ ትጥቅና ስንቅ ታቀብላለህ፣ ታመላልሳለህ ለአርባ ጉጉ ነፍጠኞች ተብለው የታረዱ አሉ። እንዲሁም ሶስተኛ ደረጃ የምጠቅስልህ በወፊ ራብሸዲ ቀበሌ ላይ፣ ወፊ ከተማ ራብሸዲ ቀበሌ አካባቢ ላይ 7 ወንድማማች ሽፍቶች ወይም አርበኞች የነበሩ በወቅቱ የነበሩ ልጆች የነበሯቸው አቶ አቻሜላ አሰፋ የሚባሉ ሰው ነበሩ። አባታቸው አቶ አሰፋ በኦነግ ኃይሎች ፊታቸው ቆዳቸው ተገፎ እንደ ስልቻ የወጣበትና ተሰቃይተው የሞቱበት ሁኔታ ነበረ በኦነግ ኃይሎች። ለዛ ለመጣው የኢህአዴግ ሰራዊት ወይም ለወያኔ ሰራዊት እልል ያሉ እናቶች በማግስቱ ጠዋት እንደ ጎመን የተቀረደዱበት ወደ ገደል የተጣሉበት ሁኔታ ነው የተፈጠረው። እልል ብላ ከቤቷ የወጣች እርጉዝ ድርስ እናት ሆዷ ተቀዶ ልጇ ከፊቷ ሲወድቅ በአይኗ እንድታይ ተደርጓል። ምን አይተሽ ነው እልል ያልሽው ተብላ። እልል ያለችው ግን መንግስት መጣ ገዢ መጣ መስሏት ነበረ እልል ብላ የወጣችው። ለምን ኦነጎችም አልፎ አልፎ ይኮረኩሙ ነበርና ምንም ያህል ተስማምተው ሰላማዊ መስለው ቢተዳደሩም ይኮረኩሙ ነበረ። ሀብት ያለውን እስኪ ይሄ ለዚህ ትግል ይፈለጋል፣ ይሄን ያህል ገንዘብ አንጣ፣ እንዲህ አይነት መሳሪያ ቀብረሃል አውጣ እያሉ ይገርፉ ነበረ፣ ያሰቃዩ ነበረ። የሰጧቸውን መሳሪያና ንብረት አምነው ተቀብለው እንደገና ተጨማሪ እየገረፉ እያሰቃዩ ይቀበሏቸው ስለነበረ ከዛ ስቃይ ለመዳን መንግስት የመጣ መስሏቸው እልል እያሉ ወጡ። በማግስቱ ግን ያው ያን ያህል ህዝብ ከ150 በላይ ሰው ለዛ እልቂት ተዳረገ።
ትናንት እኮ ምንም የማያውቁ ንጹህ ገበሬዎች ቋንቋቸው አማርኛ በመሆኑ ብቻ ከነነፍሳቸው ገደል ላይ ነው የተጣሉት። ገደል ላይ ሲጣሉ እነ አቶ መለስ እኮ ስልጣን ላይ ሆነው በቪዲዮ እየቀረጹ ያሳዩን ነው። ትናንት የሚያሳዩን ግን እነሱ የሚፈልጉትን ብቻ ነው። እና በደኖ ይነሳ ከተባለ original ኡ የበደኖ ፊልም እነሱ ያሳዩት ባለቤታቸው የተገደሉባቸው ኢትዮጵያዊ ወጥተው ይናገሩ ነበር። እሱ ሁሉ ተቆርጧል። ለምን ማንን ነበር በዛ ቦታ ላይ? ለምን አሁን አናየውም? እንግዲህ በእኛ ላይ ሽመልስ ከማል በረከት አያዝም። ዋናው ፊልም ይሄ ነው።
የ17 ዓመቱ የግድያ ዘግናኝ ወሬ በድጋሚ እየተሰማ መሆኑ ብዙዎቹን አሳስቧል።
ለዚህም በበደኖ አካባቢ በቀላቅ ተጠፍረው በገደል የተወረወሩት ዜጎች እንደ ምስክር ሊጠቀሱ ይችላሉ። በጣም ረጅም በሆነው በዚህ ገደል ብዛት ያላቸው ዜጎች በአሰቃቂ ሁኔታ ተሰቃይተው ተጥለዋል። የፖለቲካ ልዩነት በውይይት ይፈታ በሚባልበት በዚህ ወቅት ስለ ፖለቲካ ምንም የማያውቁትን አሰቃይቶ በሚዘገንን ሁኔታ መጨፍጨፍ ደርግ የቀረውን የአገዳደል አይነት ለማሳየት ካልሆነ ሌላ ትርጉም ሊሰጠው አይችልም። ለ17 ዓመት የተጨፈጨፉትን አጽም በመሰብሰብ ላይ ያለ ትውልድ እንደገና አዲስ ሬሳ ለመፈለግ ሲሯሯጥ ማየትም የሚከብድ ነው። በግለሰብም ይሁን በድርጅት ሰው በመረሸን የትም እንደማይደረስ ደርግ ትምህርት ሊሆን በተገባ ነበር።
9 ቤተሰብ ወሰዱብኝ፣ ቀጥቅጠው ባለቤቴንም ገደሏት። ይህን ወንድሞች ልንገራችሁ፣ ገደሉብኝ። 34 ዓመት አብረን ያለነው ሚስቴ ለንብረቴ አላለቀስኩም፣ ወሰዱ እና ስለዚህ እኔ ልብስሜንም አልገልጥም። እናንተ ሄዳችሁ ይዩት። የተደረቁትን ሽባ ልጅ አይኑ የፈሰሰ እጁ የተሰበረ መልሰውልኛል አሉ። አላየኋቸውም እኔ እና 11 ወሬ ነው እዚህ ነኝ። ይሄን ወንድሞ ብትተውኝ ጥሩ ነው። ትንሽ አንጎሌ ልክ አይሰራ እና ይሄ ነው ድርገቱ። ጓደኞቼን ገደል ጨመሯቸው። ያው አምስቱ ጓደኞቼ ነው። የጓደኛ ሚስትና የኔ ሚስት ገደሏት። እንዲህ ያለ ግፍ ይሰራል። ይህን ሁሉ የሚያስደረገን መለስ ዜና ነው። ምን ነው አይቶ ቢዘረጋውስ ያኔ
ይሄን ነው የሚሉት ሰውየው።
ያለ ቤተሰብ አስቀሩን የሚሉ አባት አሉ።
ትክክል። ይሄን ሁሉ ያደረገን ማን ነበር የሚሉት? መለስ ዜናዊ ነው።
እሱ ነው ሆን ተብሎ ተቆርጧል ፊልሙ ላይ።
መለስ ዜናዊ ነው ነበር ሲሉ የነበረው።
አዎ።
ያባት እና በሚገርም ሁኔታ እንዴ ኦፕዲዮን እንዲፈነጭ ያደረገው፣ በተመሳሳይ መልኩ ኦነግን ምን በለው እንዲፈነጭ ያደረገው የለቀቃቸው ማን ነው? ድሮም ሌባ ሲሰርቅ ይጣላል፣ ግድ ነው። አዎ መሃል ላይ ተጣሉ። መጀመሪያ ላይ ግን እነዚህን ሰዎች እኮ የበተነብን፣ እነዚህን ኃይሎች እኮ ያሰራጨው እሱ እንደነበረ አንዘነጋውም። በምንም አይነት ታምር የማይረሳ ነው። ሰውየው ይሄን ሁሉ ያስደረገን እሱ ነው ነው ያለው። እውነትም እሱ ነው በትክክል። እና በበላይነት ይመሩ የነበሩት ደግሞ የTPLF ሰራዊት የትግራይ ተወላጆች የሆኑ ትግርኛ ተናጋሪዎች ሁሉ በጦርነቱ ወቅት እንደነበሩ በደንብ በማስረጃ ከተገደሉ ሰራዊቶች የተገኘ ማረጋገጫም ማስረጃም ነበረ። የገዢው ፓርቲም እጅ እንደነበረበት በትክክል የታየ ነገር ነበረ። ሌላው የምዕራብና የምስራቅ ሐረርጌ ወረዳዎች ለኦነግና ለኢዴፓ ማነው ለኦህዴድ ይቅርታ፣ ለሁለቱ መፈንጫዎች ሆነው ነበር የቆዩት። እንደፈለጋቸው ነበር የሚያደርጉት። መፈክራቸው ምንድን ነበረ? የኦህዴድ ሲመጣ አንግቦ የመጣው መፈክር ነፍጠኛን ገረኢታ jibbitus jaalattus Oromoo jala bulta ብሎ ነበር የመጣው። በአማርኛ ስመልሰው አንተ ቦርጫም አማራ ወደድክም ጠላህም ለኦሮሞ ትገዛለህ፣ በኦሮሞ ስር ትተዳደራለህ የሚል መፈክር ይዘው ነበር እየጨፈሩ የመጡት። የሚገርምህ ነገር የምዕራብና ምስራቅ ሐረርጌ የብሔረ አማራ ተወላጆች የሀገር ሽማግሌዎች በወቅቱ ለነበሩት ጠቅላይ ሚኒስቴር፣ በአሁኑ ሰዓት በእርግጥ የእግዚአብሔር ሰው ሆኛለሁ ይላሉ፣ ንስሐ እንዲገቡ እኔም በዚሁ አጋጣሚ መልእክት ይድረሳቸው። ምን እንደመሰለ ብለው የመለሱት
ለአቶ ታምራት ላይኔ ነው።
አቶ ታምራት ላይኔ ለሀገር ሽማግሌዎቹ ምን ብለው መሰለ የመለሱት? ተውጣጥተው ሄደው ጠይቀዋቸው ነበረ። እኔ ሐረርጌ ውስጥ ሐረርጌ ብሎ አማራ፣ አርሲ ብሎ አማራ፣ ባሌ ብሎ አማራ አላውቅም። ይሄንን ግዛት ለማስፋፋት የሄደውን ነፍጠኛውን ነው የምትሉት ነው ያሉት። በዚህ ንግግራቸው የሀገር ሽማግሌዎቹ አዝነው ተክዘው ነው የተመለሱት። ከዚህ በኋላ በሐረርጌና በባሌ እንዲሁም በአርሲ አካባቢ የሚኖሩ የብሔረ አማራ ተወላጆች ትንሽ ሀብትና ንብረት ያላቸው ሰዎች ወደ መሃል ሀገር፣ ይህ ሀገር ሀገራችን አይደለም፣ ወደ መሃል ሀገር ወደ ወገኖቻችን ወደ ዘመዶቻችን እንሰባሰብ ብለው ነቅለው አቅም ያለው አዋሽን ተሻግሮ የመጣው በዚህ ንግግር ነው። አሁን እንደው በእውነት በ1983 በፊት የነበረውና አሁን ያለውን ብሔረ አማራ ተወላጆች በአርሲና በሐረርጌ ውስጥ ያሉት እንደው ስታቲስቲክሱ ቢታይ በእውነቴ ነው 10% አይሆንም አሁን የቀረው ወጥቷል። በዚህ በጠቅላይ ሚኒስቴሩ ንግግር ነው ተስፋ ቆርጦ አገራችን አይደለም ለካ ብሎ ሙልጭ ብሎ የወጣው በዛን ጊዜ ነው።
ታምራት ላይኔ ነፍጠኛ ማን ትላንት ጠዋት ሽርታ ሶማሌ ሲል የነበረውን ነፍጠኛ አማራ አሳየው ብሎ ነው ያ ሁሉ እልቂት እንዲደርስ የተደረገው። አዝናለሁ። የኛም ኢትዮጵያውያን ወንድሞቻችን አልቀዋል እዛ። አንድ ማቃቸው ሹፌር የሰፈሬ ሰው ወደዛ አቶ ጌጡ የሚባሉ ሰውዬ በጣም ምስኪን ከባድ መኪና ሹፌር ወደዛ አካባቢ ሄደው አንገታቸው ለብቻ ሌላው አካላቸው ለብቻ ታርዶ ነው የተመለሰው። አይረሱኝም እነዚህ ነገሮች። ይሄ ቁስል ያሳዝናል።
ያደረገው ቃለ መጠይቅ ከአመራሩ 51% የወያኔ አመራሮች የአማራን ሐኪም እንኳን አያምኑም። ይታይ እንግዲህ እስከዚህ ድረስ ነው። እዚህ ስልጣን ላይ ከገቡ በኋላ የተደረገ ቃለ መጠይቅ ነው። በወታደራዊ ሆስፒታሎች የሚቀጠሩ አማራዎች በጥንቃቄ ተጠንተው ነው የሚገቡት። አንድ እንግዲህ እስከዚህ ድረስ የሚቀጠሩ ከተቀጠሩ በኋላ ክትትሉ አያቋርጥም የሚል አንድ ከነሱ መሃል ሰንዝሮ ነበረ። ምክንያቱም አማራው ጠቅላላ በትግራይ ውስጥ ያለው አመለካከት ጸር ነው። ትግራይ ካልተደመሰሰ አማራ መኖር አይችልም እያሉ ስላስተማሩት አሁን እነሱ ደግሞ ከስልጣን ከገቡ በኋላ የተደረገ ቃለ መጠይቅ ስንመለከት ጭራሹኑ የአማራ ጥላቻቸው የኢትዮጵያ ጥላቻቸው ይተዋሉ የሚል በጣም ሞኝ ነው። መረጃዎችን ብቻ መመርመር ነው የሚያስፈልገን። በአክሱም አካባቢ የተደረጉ ጥናቶች አሉ። በዚህ መጽሐፍ ውስጥ እኔ አሁን በ Identity Guilt ላይ ነው። በአማራ ላይ ያለው የህዝቡ አስተያየት ትግራይና ኤርትራ ውስጥ በተደረጉት ቃለ መጠይቆች ኤርትራኖች ከ30 ዓመት እንኳን በኋላ ከነጻነት በኋላ ማለት ነው ደጋው ክፍል ተጠይቆ በዚህ በዓለም ሰገድ መጽሐፍ የአማራ ጥላቻቸው ከትግራይ ትግርኝ ትግራይ ከዚህ ከኛው ከትግራይ ትግርኛ ተናጋሪው በጣም ያነሰ ነው። Imagine ኤርትራውያኖቹ ያላቸው የአማራ ጥላቻ በጣም አነስተኛ ነው። ለምሳሌ ዋና ጠላት ተብሎ የሚጠየቀው ኤርትራ ውስጥ ቱርክ፣ አረብና ጣሊያን፣ አማራ አራቱ ጠላቶቻችሁ ማን ነው ቀዳሚ ተብሎ ሲጠየቁ ኤርትራውያኖቹ በመጨረሻ ነበር የመደቡት አማራን። ይሄ ምኒልክ፣ ኃይለ ሥላሴና መንግስቱ ማለት ነው። ይታያችሁ እንግዲህ ከ86% አማራን በመጨረሻ ነው የመደቡት። በዚህ በኤርትራ የተደረገው ጥናት፣ በዓለም ሰገድ ጥናት ትግራይ ውስጥ ሲመጣ ተጀምሮ እስኪያልቅ ጠላት አማራ ነው ብለው ነው የደመደሙት። 82.1 በተለይ ሸዋ አማራ ነው ያሉት። እንግዲህ ከቱርክ፣ ከጣሊያን፣ ከአረብ በመጨረሻ ደረጃ ነው ያስቀመጡት። ቱርክና ጣሊያን እና አረቦች በመጨረሻ ደረጃ። ስለዚህ አክሱም ላይ የተደረገው ጥናት ነው። እንግዲህ አቶ አበበ ተጠምቀ የተባሉ አክሱማዊ ደግሞ በታሪካችን እኔ የማውቃቸው ሰው ናቸው። በጣም ትልቅ ሰው ናቸው። አማራ የሚባል ጭራሹኑ ሁቱና ቱሲዎች ነን፣ እኛን ካላጠፉ እሺ ኡፍ ብለው አያርፉም ብለው ነበር ቃለ መጠይቅ ላይ የሰጡት። አለቃ ሶቃርማ ከነጭራሹ ከፈረንጅና ከአማራ መሀል ሐኪም ማን ምረጡ ተብሎ ቢጠየቁ ማን ይመርጣሉ ብለው ሲጠይቃቸው አለም ሰገድ እኔ ጭራሽኑ ፈረንጅ ነው፣ ፈረንጅ አማራን አማራ በጣም እርኩስ ነው፣ ሐሞትም የለውም ጀግንነትም የለውም ብሎ ነው። መጽሐፉን ማንበብ ነው። ስለዚህ እነዚህ ሰዎች ስልጣን ከገቡ በኋላ የተደረገ ሰነድ ነው። ስለዚህ በአማራ ያላቸው ጥላቻ በጣም በጣም የከፋ ነው። በጣም ፊውዳሎች እነዚህ መሳፍንት ብቻ አይደሉም፣ ፋሽስቶች ናቸው፣ ዘረኞች ናቸው። ዘረኝነት በአጠቃላይ መጀመሪያውኑ አኝከህ ከያዝከው ለመውጣት በጣም በጣም ጊዜ ይፈጃል። አንዳንዱማ እስክትሞት ድረስ ይቆያል ነው የሚሉት።
ያዳቆነ ሳያቀስ መሄድ ይባላል በሀገራችን።
አዎ።
ይሄ ቀደም ሲል ያነሱልኝ ጥናት ግን በአድማጮቻችን በውል እንዲረዱት የምፈልገው አመራሮቹን የወያኔ የ TPLF ወይም ደግሞ የህወሓት አመራሮች ላይ የተደረገ ጥናት ነው እንጂ ህብረተሰቡ ህዝቡ ላይ አይደለም የተደረገው።
በሁለቱም ላይ የተደረገው። አለም ሰገድ አባይ በ Identity Jilted መጽሐፉ ላይ የገለጸው በትግራይ የተደረጉ ጥናቶችና በኤርትራ የተደረጉ ጥናቶች የሚላል እዛ ላይ አበክረን ስንመለከት በግልጽ አስቀምጦታል። እኔ ባጭሩ ነው እንግዲህ memorize አድርጌ ነው እየገለጽኩላቸው ያለሁት።
ስለዚህ በትግራይም ውስጥ ይሄ ጥላቻ ተስፋፍቷል ብሎ ማመን ይቻላል ማለት ነው።
አዎ፣ አስገደ ገብረስላሴ በግልጽ አስቀምጦታል። አሁን በዚህ ላይ በመግቢያ ላይ መጽሐፍ ላይ ስታነቡት ምንድን ነው ያለው? ኢህአፓን መጀመሪያ ሲያስወግዱ እነዚህ አማራዎች ናቸው፣ ወደዚህ ወደ ክፍለ ሀገራቸው ሂዱ፣ ወደ ሀገራቸው ሂዱ። ሀገር የሚባል እንግዲህ ኢትዮጵያ ነው። ትግራይ ሀገር አይደለም፣ ኢትዮጵያ አይደለም በእነሱ አመለካከት። ስለዚህ ኢትዮጵያ ኢህአፓዎች ሲያባርሯቸው ሀገራቸው ሄደው ሀገራቸው ሂዱ፣ ነጻ ነጻ አውጡ፣ እዚህ እኛ የእኛ ትግራይ ሪፐብሊክ ነው የምንመሰርተው ብለው ነው እንትን ያደረጉት። ስለዚህ ህብረተሰቡ ማን ነው አስገደ ምንድን ነው ያለው? ኢህአፓ ሲመጣ በጠባብነት ነበር አሸናፊ የሆነው። የጠባብ አመለካከት ያለው ህዝባዊ ወያነ ሓርነት ትግራይ አሸናፊ የሆነው ከደመደመ በኋላ ትግራይ ወደ ትግራይ መሀልና ወደ ጫፍ እየተጓዙ እየተጓዙ እየሰፋ ሲሄድ ጠቅላላ ትግራይ ጸረ አማራ አመለካከት እንዲኖረው አደረጉ ነው ያለው። መጽሐፉ መግቢያ ላይ ጠቅሼዋለሁ። ስለዚህ እንዳውም በጣም የሚገርመው የደጓሊ ድል እንኳን ብትመለከተው ህዝባዊ ዲሞክራሲያዊ ፕሮግራም የሚላላቸው እዛ በገጽ 6 ላይ ነው መሰለኝ በ75 ዓመተ ምህረት ካልተሳሳትኩ በሁለተኛ ጉባኤ ላይ የጸደቀ እሱ እዛ ላይ ምንድን ነው የሚለው? የትግራይና የኤርትራ ህዝቦች ድል የኛ የትግሬዎች እንጂ አማራ ታሪክ ጸሐፊዎች እንደሚሉት አይደለም። የኢትዮጵያ ታሪክና ጀግንነት እዚህ ላይ ምንም አያገባው።
የትግሬዎች ደካማ ጎናቸው ከኢትዮጵያዊነት የበለጠ ትግሬነትን ይወዳሉ። የዚህ ተጻራሪ ውሸት እያንዳንዱ ኢትዮጵያዊ ያንን ውሸት እንደ እውነት ወስዶ no ትግሬዎች እንዴ ከነሱ የበለጠ ኢትዮጵያዊ የለም፣ አክሱም ምን ይሉሃል። ግን research እና ጥናቶች ምርምሮች የሚያሳዩት survey ዎች የሚያሳዩት ከዛ ተጻራሪ ነው። ሻዕቢያ ሁለቱ ትግሬዎች አንድ አይነት ሰዎች ናቸው። አስተሳሰባቸው ጸረ ኢትዮጵያ ነው። ኢትዮጵያ የምትባለው ነገር እንድትፈርስ ይፈልጋሉ። ይሄንን ደካማ አስተሳሰብ ያ ጎጠኝነታቸውን ጎሳዊ ስሜታቸው ጠንካራ በመሆኑ የዓለም አቀፍ ጠላቶች እንጫ darlings of the foreign forces እኮ ናቸው የሚባሉት። እና ዛሬ ተወደው ተሽሞንሙነው የሚኖሩት ትግሬዎች በዓለም አቀፍ ደረጃ ይሄ ባህሪያቸው ኢትዮጵያዊነትን አሳልፎ መስጠት በድህነት ለሚለው ይሄን ስናገር dismiss ማድረግ የለብኝም። ቅድም ያላችኋቸውን ወንድሞች የጠቀሳችኋቸውን በተፈጥሮ ችግር ይሄ በዓለም አቀፍ ደረጃ እንኳን ተመልክተውታል፣ የተጠና ነው። እንኳንስ በኢትዮጵያ ድህነት ከሆነ ለማመጽ ለጸረ ኢትዮጵያዊነት ስሜት ከአማራው የበለጠ ድሃ የለም። በግሃድ መጎዳት በግፍ ፍትህ በመጓደል ከሆነ በአማራው ክፍለ ሀገር በአማራው ክፍለ ሀገራት በሚባሉት ሁሉ በማንኛቸውም አገዛዝ ጊዜ በደል ተበድሏል። ችግር የውስጣቸው የሀገራቸው የድህነት ችግር ከሆነ የወሎ ክፍለ ሀገር ውስጥ በሀገሩ በሀብታም በሆነችው ወሎ ክፍለ ሀገር ለትግሬና ለኤርትራ ስታበላ የነበረች ክፍለ ሀገር በራሷ ሰዎች በረሃብ ግን አንድም ወሎዬ ልገንጠል ሲል ሰምቼ አላውቅም። አንድም የመንዝ አማራ ግንባር መሬት የምታክል ስላረሰ ተቆራምዶ ስለኖረ ባለፈው ሳምንት ብትመለከቱ ብዙዎች እንታገላለን ብለው በኢትዮጵያዊነት እንሳተፋለን እንኳን ከሚሉ ትግሬዎች የምትሰሙት conditional ነው። እስካልተናገራችሁን፣ ትግሬን እንትን አትበሉ፣ ሁሉን እንዳትነኩ እና በማባበልና በጣም እና ለዚህ ነው ሌላ quality ያላቸው የምላቸው በጣም ደፋሮች ናቸው። They have the guts ይሄንን ለማሰኘት ይሄንን ድፍረት። ለዚህ ነው ያ ይሉኝታ የሚባለው መልካሙ ባህሪው እንዲጎዳ አደረገው። ምክንያቱም አሁን ያንን ከማያውቅ ህዝብ ጋራ ነው deal የሚያደርገው። ውለታ አበልጅ ነኝ፣ እንዲህ አድርጎልኛል፣ አብረን በልተናል፣ አብረን ጠጥተናል እያለ ነው አማራው ራሱን አሳልፎ የሰጠውና ወደዚህ ወደ አመጣኸው ነጥብ ስመለስ አሁንም ከዚህ ከደካማ መንፈስ የሚመጡ ናቸው ብዙዎቹ ኢትዮጵያውያን ምሁራን። እኔ በአክብሮትና በትህትና ነው ይሄን challenge የምወረውረው።
በምንም ቦታ መረጃ የላቸውም። በዓለም ላይ ብዙ፣ በኢትዮጵያ ውስጥ ብዙ ድሃዎች አሉ፣ ግን ጸረ ኢትዮጵያ እንሁን አላሉ። ትግሬዎች ድሃ ስለሆኑ አይደለም። ስታቲስቲክስ እንደውም የሚያሳየው በኃይለ ሥላሴ ጊዜም ሆነ በደርግም ጊዜ ሆነ የአሁኑን እንኳን አናወራም፣ የለንም፣ ጊዜ የምንለው ነገር የለም። Upper hand ኡን የኢትዮጵያን ሀብት የኢትዮጵያን ስልጣን የተጠቀሙ ግን ነጭናጮች ናቸው። They're petty። ያ ነጭናጫ ያ anti self, anti the bigger picture የሆነው personality ያቸው እንዲዳብር ተደረገ፣ እንዲጎለምስ ተደረገ። እነሱም እውነቱ ውሸት፣ ውሸቱ እውነት ሆነላቸው። እነሱም አመኑት እኮ። ብዙዎች የትግሬ ሰዎች አመኑ። አማራ ጠላትህ ነው፣ አማራ እንዲህ አድርጎሃል፣ አንተ ትግሬ ዜጋ ትግራዊ ነው የሚባሉት ዛሬ በዜግነት ሌላ ናቸው።
በአማራ ላይ በአማራ ስር ወደቀ ማለት ነው። እነዚህ የእነሱ ፈሊጥ ማለት ነው። ያም ሆነ በ1966 ዓመተ ምህረት ከገቡ በኋላ ወደ በረሃ መፈክራቸው ምንድን ነው? አማራ ነው። አማራ ትግራይ እንደዚህ አደረገ፣ ትግራይ ጨቆነን፣ ትግራይ እንደዚህ ሆነች፣ ምክንያቱም አማራ እንደዚህ ስላደረገን ነው። እና በአጠቃላይ የወያኔ መሪዎች በአማራ ያላቸው ጥላቻ በጣም ከ identity ጅልጥ ደራሲ ከአለምሰገድ ስትመለከቱት ለምሳሌ አደቦ ማለት ምንድን ነው? የእናት ሀገር እኛ fatherland የሚባለው ነገር ከኢትዮጵያ ጋር ሲነሳ የመጀመሪያ ምርጫቸው ተጠይቀው ሲመልሱ መሪዎቹ ብቻ ነኝ አሁን የምናገረው 64.3 ትግራይ ነበር ያሉት። የእናት ሀገር ሲነሳ ትግሬዎች ናችሁ ኢትዮጵያውያን ናችሁ የሚለው ማለት ነው። እንግዲህ እኛ ትግሬዎች ነን ማለት ነው። 64.3 ትግራይ ነን ያሉት። አንድ ብቻ ነው ኢትዮጵያ ያለው ከእነሱ መሀል። ስብሐት ነጋ፣ ጸጋዬ በርሄና ገብረ መስቀል ኃይሉ መጽሐፉ ላይ ካነበባችሁት ምንድን ነው የሚሉን? ለመጀመሪያ ጊዜ ወደ ህሊና የምትመጣው ትግራይ ነች ነው ያሉት እነሱ። እንግዲህ ኢትዮጵያ የሚባል ነገር ወደ ኋላ ቀርቷል።
እንኳዕ እዚ ህዝቢ እዚ ናይ እማትና ኣይኮነን፣ እንኳዕ ካባኻትኩም ተፈጠርና።
የደም ሽታን እንግዲህ ትዝ ይላችሁ እንደሆነ የአሁኑ የትግሬ ገዢዎች ከኛ ዘር ሌላ ለአሳር ነው፣ የጠራ ንጹህ ዘር ነው ብለው ሲናገሩ እንደነበረ የታሪክ እንደዚህ ብለው ተናግረዋል።
በተለያዩ ዓለም አቀፍ ድርጅቶች ለአማራው ሕዝብ የሚሰጡ እርዳታዎች ለትግራይ ይሰጣል። ዩኔስኮ የሚሰጣቸው አማራ ተቸግሯል ተብሎ ዛሬ ያሉትን ችግር ይሄ የህፃናት ሞትን፣ በወሊድ መሞትን፣ በትምህርት ገብቶ አቋርጦ መውጣትን፣ በትምህርት ዝቅተኛ ውጤት መሆንን በስፋት ያጠኑ ሰዎች በኢትዮጵያ ክልል ካሉት በርካታ ህፃናት የሚሞቱ፣ በርካታ ሰዎች በወሊድ የሚሞቱበት፣ በየዓመቱ በርካታ drop out ከክፍላት የሚባረሩበት አገር የአማራ ክልል የተባለው ነው። ሆን ተብሎ በቃ።
እስቲ በ2005 አማራ ክልል ውስጥ ከነበሩት ተማሪዎች ከአንደኛ እስከ ስምንተኛ የነበረው በጠቅላላው ከነበሩት 97% ከአንደኛ እስከ ስምንተኛ ነበሩ። 2% ደግሞ ከዘጠነኛ እስከ 10ኛ የነበሩት 2% ብቻ ነበሩ ከጠቅላላው ተማሪ። 1% ደግሞ 11 እና 12። ከዚህ ከአንዷ percent ነው ዩኒቨርሲቲ የሚገባው። ይሄ በድንቁርና እንትን እንዲል የተደረገ ክልል ነው። በነገራችን ላይ በድንቁርና በታች ደረጃ ካሉት ክልሎች ውስጥ በአሁኑ ጊዜ ሶማሌ፣ አፋርና የአማራ ክልል። Okay፣ ይሄ በደንብ እንግዲህ አፋርና ሶማሌው ዘላን ነው እንበል፣ እንትን ስለማያመች ትምህርት ቤት ስለማይሉ ነው። አማራው ክፍል settled የሆነ population ነው። ከትግራይ ከኦሮሞኛው ከሌላው የተለየ አይደለም። እንዴት ነው እንደ አይነት ስታቲስቲክስ
በሽተኞች ታመው ሲሄዱ ነቃ ነቃ ያሉ አማሮች መግደላቸዋቸውን መርፌ ላይ ኤድስ ይሰጣሉ፣ ይወጋሉ። የዘር ማጥፋት ነው ሆን ተብሎ ባህር ዳር ላይ የአማራውን ቁጥር ለመቀነስ በወሊድ ቁጥጥር ሳቢያ የሚያመክን መድኃኒት ይሰጣል። እናቶች ያይታመማሉ። ይህንን ያጋለጠ የደቡብ ወሎ የጤና ቢሮ ኃላፊ የነበረ ሰው የደረሰበት አልታወቀም።
እየፈጠረልን ነው። ወባን እንውሰድ። ወባ ማጥፊያ ድርጅት የተቋቋመው በ1958 በፈረንጆች አቆጣጠር ነው። ጎንደር አካባቢ ከ100 ነው 150 ሺህ ያላነሰ ህዝብ አልቆ በዛ ጊዜ የአሜሪካ መንግስት WHO እና ኢትዮጵያ መንግስት ሆነው የወባ ማጥፊያ ድርጅት ተቋቋመ። እስከ 1969 ድረስ በኢትዮጵያ አቆጣጠር Malaria Eradication Service ተባለ። Malaria resistance እንትን እየተፈጠረ ሲመጣ፣ መድኃኒቱን እንትን resistance እየተፈጠረ ሲመጣ ማላሪያ ማጥፋት አይቻልምና prevent ማድረግ ነው ተብሎ Malaria Prevention Service ተባለ። እስከ 1993 ቆየ። 93 ላይ ወያኔ አያስፈልግም ብሎ በየክልሉ ይደራጅ ብሎ central laboratory እንትኑን የማላሪያ control እንትኑን አጠፋው። ኢትዮጵያ ውስጥ ከየክፍለ ሀገሩ በየ2 ሳምንቱ epidemiological report ይቀርብ ነበር። ማላሪያ እንዴት እንደሆነ every 2 weeks። ስለዚህ አንድ ቦታ ላይ ተከሰተ ሲባል እንትን ብሎ መከላከል ይደረግ ነበር። ይሄንን ከጎጃም ለምሳሌ የመጡት የጎጃም ተወላጆች እባካችሁ አታፍርሱብን እያሉ እንዲፈርስ ተደረገ። Central laboratory dismantle ተደርጎ ትግራይ ነው የተወሰደው እቃው። 90 ስፔሻሊስቶች መንገድ ላይ ተጣሉ። የአማራ ክልል በዛ ጊዜ 97 98 ነው። በ5 ወራት ውስጥ 385 ገበሬ ማህበሮች ነበሩ የወባ እንትን ያለባቸው። በ98 መጨረሻ ላይ 905 የገበሬ ማህበሮች በአማራ ክልል ውስጥ በወባ ተጠቅተው ነበር። በተለይ ጎጃም ከ250 ሺህ ሰው በላይ ነበር እንትን ያለው። በአንድ ገበሬ ማህበር ከአምስት ከስምንት ሰው ይሞት ነበር። ባህር ዳር በቀን ከአምስት ሰው በላይ ይሞት ነበር። ሆን ተብሎ የተደረገ ነው። በኦሮሚያ ክልል በሚባለው በ97 98 553 የገበሬ ማህበሮች ነበሩ የወባ እንትን ወረርሽኝ እንትን ያላቸው። በኋላ ወደ 98 411 ዝቅ አለ። ይሄ ሆን ተብሎ የተደረገ ነው። ቅድም አልኳቸው፣ እነዚህ ራሳቸው እንደ ኢትዮጵያኖች የማያዩ ናቸው። ከመልካቸው እኛን መምሰል በስተቀረ ምንም አይነት ኢትዮጵያዊነት የማይሰማቸው ሰዎች ናቸው። የእኛ ሕዝብ ግን still ችግር አለበት። እነዚህን ሰዎች እንደ ኢትዮጵያ የማየት እንትን አለበት። ያ ነው እነዚህን መከላከል ያስቸገረን። እና ይህንን በተመለከተ Ethnic Federalism Stratification on Health በሚል ኢትዮጵያ Register ላይ 1997 የጻፍኩትን ማየት ትችላላችሁ። የጤና ተቋማትን እንትን እንመልከት። ትግራይ 4.3 በ2007 እንትን census 4 ሚሊዮን 314 ሺህ ህዝብ የነበረ ነው። 14 ሆስፒታሎች ነበሩ በዚህ ክልል ውስጥ። 200 ጤና ጣቢያዎች አሉ። በ2005 40 ነበሩ። እንትኖቹ ወደ upgrade ሆነው አሁን 200 ከፍ ብለዋል የጤና ጣቢያዎች በ2009። በትግራይ የጤና ኬላዎች ብዛት ደግሞ health post የሚሏቸው 568 ናቸው። እስቲ ወደ አማራው ክልል ደግሞ እንሂድ። የአማራው ክልል በዚህ ጊዜ 17 ሚሊዮን 214 ሺህ ህዝብ ነው የነበረው እና የመንግስት ሆስፒታሎች በጠቅላላው በዚህ ክፍል ውስጥ ከአራት ጊዜ እጥፍ በላይ ህዝብ ያለው ከትግራይ 17 ሆስፒታሎች ናቸው ያሉት። የመንግስት ጤና ጣቢያዎች 135 ናቸው። የመንግስት ጤና ኬላዎች 1700 ናቸው። ተመልከቱ፣ እንዲህ አይነት ሊታመን የማይችል ነገር ነው እየሆነ ያለው። ይሄንን የኢትዮጵያ ውስጥ ያሉ ፖለቲካ ድርጅቶች ሊጠይቋቸው ትዝ ይለኛል። አቶ ዘነበ አለማየሁ እዚህ ያለ በወያኔ እንትን ውስጥ የአዲስ አበባ ከተማ ተመራጭ ነበር። እንዴት ነው ይሄ ያልተመዛዘነ እንትን እንዴት ነው ወደ አንድ ቦታ ያጋደለ የክልሎች እንትን ብሎ ሲጠይቅ ሊያረመኝ ይችላል። እንትን ላይ ያነበብኩት ነው። ይሄ እንደዚህ አይነት ጥያቄ የሚጠይቁት የትግራይ ደመኞች ናቸው ነው አይደለም? እንግዲህ ፓርላማ አባል የነበረ እና እንዲህ አይነት ነው። ይሄ ሊጠየቅ አይችልም። ይሄ ትግራይ ህዝብ ላይ ጠላትነት ነው። በዚህ ይሄ አብሮ ሊያኖር የሚችል አይደለም። እንደዚህ አይነት ከአፓርታይድ ስርዓት ያላነሰ ነገር እየሆነ ዛሬ ትምህርት ቤትም ቦታ የሚላኩት አሁን ሆላንድ ውስጥ 50 ተማሪ ይላክ እንደሆነ 48ቱ እነሱ ናቸው፣ 45ቱ የትም የትም ቦታ አላንዳች ይሉኝታ።
የትግሬውን ቁጥር ለማሳደግ፣ በክልሉ የነበሩትን የአማራዎች ቁጥር ለመቀነስ ሴቶች እህቶቻችንና እናቶቻችን የወር አበባቸው በጠራ ጊዜ በፖ ወታደር እየተጠበቁ የማያውቁት ትግሬ እንዲገናኛቸውና ትግሬ እንዲሆኑ ተደርጓል። ዘር ማጥፋት ማለት ይሄ ነው።
ኮሚሽኑ በሰጠን አመራር ፍተሻ ይካሄድበት የተባለው እንደተጠበቀ ሆኖ ፍተሻ እናደርጋለን። ፍተሻ ማለት ምን ማለት ነው? መጀመሪያ ምንድን ነው የሰራነው አማራ ላይ ብንል፣ አማራ ክልልን መጀመሪያ እንግዲህ ስናይ systematic የሆነ ነገር ነው ያየነው። እያንዳንዱ ወረዳ፣ እያንዳንዱን ዞን ስናወዳድር ካለፈው ጋር የምናወዳድረው ስናወዳድር systematic የሆነ ቅነሳ ነው የታየው። ለምንድን ነው? አንድ ቦታ ላይ ሆነ ብሎ የተሳሳተ ነገር ቢኖር አንድ ቦታ ላይ በጣም የቀነሰ፣ አንድ ቦታ ላይ ደግሞ በጣም የጨመረ እንዲህ አይነት የሰዎች ስህተት ካለ ነው። እሱን አላየንም። እንደገና ደግሞ ውስጥ ገባንና እንግዲህ ማመሳከሪያ demographically የምናያቸው ነገሮች አሉ። እነሱን ስናይ ወንድና ሴት ይታያል።
ሆነ ብሎ የተሳሳተ፣ ለምሳሌ ከአሁን በፊት ችግር የገጠመውና የደግመን የቆጠርንበት ሁኔታ አለ። የሶማሌና አፋር እንደምታስታውሱት ከአሁን በፊት በተደረገው ሁለተኛ ቆጠራ መጀመሪያውኑ ሲታይ ችግር ነበረበት። ውስጥም አልገባንም። ኮሚሽኑ ወሰነ፣ እንደገና ተደገመ። ይሄኛው ላይ ምንም ነገር ልናይ አልቻልንም። እድሜውንም ስናየው consistent ነው። ስብጥሩን ስናይ even የብሔረሰቡን ስብጥር አየን። አማራው ሌላ ክፍል ሌላ ክልል ፈልሷል ወይ? እሱም የለም። ድሮ ከነበረው ምንም የተለየ ነገር አይታይም። Proportion ኑ ማለት ነው። Proportion of ብሔረሰቦች አማራ ክልል ውስጥ ያሉት ድሮ በነበረው አይነት proportion ያሉት፣ ቁጥሩን መጥቀስ ይችላሉ፣ ጊዜ ላለመሻማት ብዬ ነው። እኩል ናቸው። ድሮ በነበረው አይነት proportion 90% ኡ ነው አማራ በክልል ውስጥ፣ አሁንም እንደዛው ነው። ምንም ልዩነት አላየንበትም። ስለዚህ ምን ይሆን ተብሎ በጣም በዚህ ብናደርገው በዲያ ብናደርገው then ወደ ፍተሻ ገባን። ፍተሻ ማለት እንግዲህ ይሄ ድህረ ቆጠራ ያልነው ነው። እሱንም ስናረግ ምንም ይሄን የተለየና ውጤቱን ሊያስቀይር የሚችል ነገር አላየንም። ማንኛውም ቆጠራ ሲካሄድ ስህተቶች፣ margin ኦች አሉ። Internationally accepted በሆነ ሁኔታ ስህተት ክፍተቶች አሉ። እነዛ ግን ቁጥር ለማስቀየር የሚያስችል አይደለም። ከአሁን በፊት በተደረገው ቆጠራም ኢትዮጵያ ውስጥ የተደረገም እንደዛው በሀገር ደረጃ PS ድህረ ቆጠራ ተካሂዶ የነበረው አይነት 8% ማያንስ ነው ስህተት የሚታየው እዚህም እዚያም። ስለዚህ ይሄንን ስናይ ወደ ኋላ እንደገና መሄድ ተፈለገ። ምንድነው የድሮውን ክቡር አቶ ለገሰ እንዳሉት ወደ ኋላ ሄደን የድሮውን እድገት ነው መፈተሽ የጀመርነው። Intercensal growth ነው የምንለው። በሁለት census ኦች መሀል ያሉትን እድገት ነው ስናይ መጀመሪያውኑ ከ76 ወደ 87፣ ከ87 ደግሞ ያሁኑን፣ ይሄ ነው እንግዲህ እድገት የምንለው እኛ። እሱን ስናይ የተለየ ነገር አየን። የተለየ በሀገር ደረጃ 2.8 ሆኖ እድገቱ እያለ ከ76 87፣ እንደገና ደግሞ ይሄኛው ደግሞ 1.88 ነበር። ለምን ጥያቄ አነሳን። እንዴ የድሮ ይሆን እንዴ ችግር ያለው አይነት ነገር ውስጥ ነው የገባነው። የአሁኑም እንደዚሁ ነው። የአሁኑም 2.6 እድገት በሁለተኛው ቆጠራና በሶስተኛው ቆጠራ መሀል ያለው 2.6 ሆኖ እያለ የአማራው 1.7 መጣ። Then ምንድነው ችግሩ የሚለውን እንግዲህ አሁን መሆን ያለበት ባለሙያ አምጥተን ከውጪ ከሃርቫርድ ዩኒቨርሲቲ Bureau of Census ሲሰራ የነበረ፣ ከአሁን በፊትም መረጃችንን መጥቶ ከኛ ጋር edit ችንን ሲያይልን የነበረ፣ ያን ሲታይ ምንም ስህተት የሌለው እንዳውም በጣም ጥሩ ጥሩ የሆነ census ነው ያለው። ምክንያቱም ለ50 60 ሀገሮች እየሄደ እንደዚህ አይነት consultant አማካሪ ነው። ይሄን ሲያይ ችግር የለበትም ነው ያለው። እንግዲህ ምንድነው consistent ነው ችግር የለበትም ሲባል መረጃው እርስ በርስ consistent ነው የእሱ አባባል። መረጃው consistent ከሆነ እንግዲህ ያለው የድሮው ነው ወይ ችግር ያለው ነው። ይሄንን ለማየት ነው እንግዲህ አሁን እሱን ራሱን አስመጥተን ግብረ ኃይል አቋቁመናል። ወደ ኋላ ሁለቱን ቆጠራዎች መረጃ በትነን data mining እየሰራን ነው። ሌላው እኛ አሁን እዚህ ያቀረብነው በቆጠርነው ጊዜ የነበረውን ህዝብ ቁጥር ነው። ዛሬ ስንት ነው? ዛሬ ስንት ነው? ዛሬ 76፣ projection ኑ ስንት ነው? 70። ይሄ እንግዲህ almost 77 ሚሊዮን ማለት ነው አይደለም? Projection ኑ 79 ሚሊዮን ነው። በ2 ሚሊዮን ነው off የሆነው። 2 ሚሊዮኑ እንግዲህ ከአማራ ጋር የተያያዘ አይነት ይመስለኛል። እና ይሄ ነው እንግዲህ ትልቁ ልዩነት ያመጣብን። ስለዚህ አሁን ያለውን ቁጥርም almost 77 ሚሊዮን እንደሆነ ነው። ምክንያቱም 76.9 ሚሊዮን ነውና ዛሬ ፕሮጀክት ስናደርገው።
ክልሎችን በቋንቋ ሲያደራጅ ከጎንደር ላይ አምስት ወረዳዎችን የአማራ ክልል ነው የሚባለው፣ ከወሎ አንድ አውራጃ ጠቅሎ ትግራይ አድርጓል። በእነዚያ ክልል ይኖሩ የነበሩ አማሮችን አፈናቅሏል። በወልቃይት ጠገዴ፣ ጠለምት፣ ሰቲት የትግሬውን ቁጥር ለማሳደግ በክልሉ የነበሩትን የአማራዎች ቁጥር ለመቀነስ
መሬት ተወስዶበታል። በጣም ለም የሆነው ከጎንደር ቢያንስ በጣም ሰፊ የሆነ ቦታ ነው የተወሰደው። እነዚህ ሰዎች ትግላቸውን ሲጀምሩ የወያኔ ድርጅት የፖለቲካ ፕሮግራም በ83 ሁለተኛው ጉባኤያቸው ላይ ባጸደቁት ላይ የመጀመሪያ አረፍተ ነገር እንዲህ ነው የምትጀምረው። "Tigray is an oppressed nation in northern Ethiopia with a surface area of more than 100,000 square kilometers" ይላል። የቀድሞ የትግራይ ክፍለ ሀገር 66,000 square ኪሎ ሜትር እና ይሄንን ሰፊ ግዛት መለስ አይደለም እንትን ያለው፣ የወያኔ ዛሬ ተቃዋሚዎችም ጭምር የሚባሉት ናቸው። ከመጀመሪያ ፕሮግራም ነድፈው ከናዚ ፍልስፍና ጋር የምታዩት ሌላው መስፋፋት ነው፣ ተስፋፊነት ነው። በወልቃይት ጸገዴ፣ በጸለምት፣ በዳንሻ፣ በአልደራፊ፣ በጠለምት በመሳሰሉት ቦታዎች ባለፉት አንድ ዓመታት የደረሱ ነገሮች በጣም ዘግናኝ ናቸው። የሚያስገርማችሁ ይሄ ስርዓት ምን ያህል ጠንካራ እንደሆነና ምንም ነገር እዛ አካባቢ የሚደረገውን ነገር ሌላው ኢትዮጵያ እንኳን እንዳያውቅ ነው የተደረገው። በዛ ክልል ውስጥ ዛሬ ምንድን ነው የሚባለው? የእህት ልጅ ነው እንጂ የወንድም ልጅ አለኝ አይባልም። የዛን አካባቢ ተወላጆች ሳነጋግር ወንዶቹ የት እንደደረሱ አይታወቅም። እንዲህ አይነት ሌላ የሚዘገኑ ነገሮችም ተደርገዋል።
ታሪክ አዋቂ በነቂስ እየተፈለገ የወልቃይት ጠገዴ ተወላጅ የሆኑ ታሪክ አዋቂዎች በዛ አካባቢ ፍጹም ጎንደራዊ ኢትዮጵያዊ ታሪክ እንዳያስተምሩ እንዳይናገሩ በየአካባቢው እየተፈለጉ አንዳንዶቹ ከተኙበት አልጋ ሁሉ እየተወሰዱ ባዶ ስድስት በሚባል ዘግናኝ የጨለማ እስር ቤት ውስጥ እንዲጣሉ ተደርገዋል። ከዛም የወልቃይት ጠገዴ ሕዝብ አሁንም ተዋጊ መሆኑን ስላወቁ ወንድነቱን ገና ከጅምሩ ስላሳያቸው ታሪክ ጠባቂ የሆነውን ጎልማሳ በጠራራ ፀሐይ በአደባባይ እየገደሉ እያሰሩ እያፈናቀሉ ከአካባቢው እንዲለቅ እያደረጉ አቅማቸውን የፈቀደውን ያህል ይሄን ህዝብ አጥፍተውታል።
ዛሬ ከ400 በላይ ከባድ ትልልቅ ኢንቨስተሮች የትግራይ ኢንቨስተሮች በዛ ክልል አሉ። በ2006 እንደ አውሮፓ አቆጣጠር 50 ሚሊዮን ዶላር ነው ሰሊጥ የሸጡት ገቢ ያገኙት። በ2008 125 ሚሊዮን US ዶላር ነው። ዛሬ ከግማሽ ሚሊዮን ያላነሰ የትግራይ ተወላጅ እዛ ቦታ ሰፍሯል። የትግራይ ተወላጆች አልተጠቀሙም ብሎ ለሚሉ የፖለቲካ ተከራካሪዎች፣ የፖለቲካ ድርጅቶች
ሰፋፊ እርሻ የያዘ የለም ዛሬ።
እኔ ወደዛ ከመሄድ በፊት የምጨምርለት በዚህ አንድ ነገር፣ ወደዛ ከመሄዳችን በፊት አሁን ብዙ ነገሮች ወደኋላ መሄድ የሚያስፈልገን ነገር ቢኖር ምንድነው የወልቃይት ጠገዴ ቅድም እንዳለው ለጎንደር፣ ለሁመራ፣ ለምናምን ሳይሆን በአጠቃላይ ለኢትዮጵያ በጥጥም፣ በማሽላም፣ በሰሊጥ፣ በቅባትና ጥራጥሬ እህሎች ለኢትዮጵያ ትልቅ የገቢ ምንጭ ያስገኙ የነበሩ ሰፋፊ የእርሻ ቦታዎች አንዱ ነው። በሁመራ ከተማ ከ350 እስከ 450 በላይ የሚገመቱ የእርሻ ትራክተሮች የነበሩበት በድሮ ጊዜ ነው የምነግርህ ያለው ሰፋፊ ተቋሞች ለምሳሌ የሸሪካ ወልቃይት ማለት የወልቃይት ማህበር እንደማለት ነው መጀመሪያ። ከዛም በአፄ ኃይለ ሥላሴ ጊዜ ብዙ የአፄ ኃይለ ሥላሴ ባለስልጣኖች የተሳተፉበት የወልቃይት ሁመራ ሁለገብ ህብረት ስራ ማህበር የሚል ከፍተኛ ትኩረት ተሰጥቶት ትልቅ ማህበር ተቋቁሞ በአመት እስከ 13 14 ሚሊዮን ብር ትርፍ ያስገኝ የነበረ ማህበር ትልቅ ተቋም። ሌላውም ደግሞ በተለያየ በአንድ እየመጣ መኪናዎች በህብረት ሁለት ሰዎች ሶስት ሰዎች ሆነው በመስራት አንዳንዱ እንዲያውም እስከ አስመራ ሄደው በአቁማዳ ሁሉ ገንዘብ ይዘው ሄደው ትራክተር cash ሁሉ ገዝተው የሚመጡ እንትን ሰፋፊ የእርሻ ቦታ የነበረበት ህዝብ ዛሬ በሙሉ በሙሉ አይደለም አርሶ ራሱን እንዲችል ቀርቶ ከአካባቢው ወጥቶ እንዲኖር የበይ ተመልካች እንዲሆን የተደረገ።
እኔ እንደነገርኳችሁ political correctness ጠባይ አይደለም። ይሄ ያ ሁለት ያ ጎረቤት በብዙ ነገር የሚገናኝ ህዝብ አብሮ እንዳይኖር የሚያደርግ ነው። ግማሽ ሚሊዮን በጉልበት የታጠቀ ጦር ዛሬ ሰፍሮ ሰፋሪዎች ብቻ ሳይሆኑ እዛ ቦታ የተመሩ ሰዎች የትግራይ ከተሞች ላይ ተቀምጠው ለባለ መሬቶቹ መሬት ያከራያሉ፣ ለወልቃይት ጠገዴዎቹ። አንብቡ፣ ጉግል ውስጥ ገብታችሁ አንብቡ። እንዲህ አይነት ግፍ እየተሰራ ነው ያለው።
99.80% የወልቃይት ጠገዴ ይኖርበት የነበረ የሁመራ ከተማ ግን በሙሉ ዛሬ ያሉት 99.9 የትግራይ ተወላጆች ብቻ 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 ያሉበት ቦታ ሆኗል። ሁመራ ውስጥ ያሉት አሁን በቅርቡ ያገኘነው 11 አባወራዎች፣ 11 ቤተሰቦች የወልቃይት ጠገዴ ተወላጅ ብቻ ሁመራ ከተማ ውስጥ ነው የምናገረው ያለ።
ዴሞግራፊውን አካባቢውን ቀይረው ዛሬ የወያኔ ትግሬዎች የቀድሞ መሪዎች የተቃዋሚ ነን የሚሉት ጭምር ምንድን ነው የሚሉት? በሬፈረንደም ያልቃል ነው። ዴሞግራፊውን ቀይረውታል። ተመልከቱ። ይሄ ከፍተኛ ጥቃት ነው።
ሪፈረንደም ያን ህዝበ ውሳኔ በእርግጥ አሁን ባንተ በጠየቀኝ ጥያቄ ሊመለስ የሚችል ነው። ግን እዛ አካባቢ የነበረው ተወላጅ በጠፋበት በጸዳበት ጊዜ፣ ዴሞግራፊ በቀጥታ በጠቅላላ በተቀየረበት ይሄ ህዝበ ውሳኔ ሊሆን እና ሊሰራ አይችልም። ምክንያቱም የወልቃይት ህዝብ እኮ ጠፍቷል፣ እዛ የለም እኮ። በወልቃይት ምትክ እኮ ሌላ የትግራይ ህዝብ አምጥተው እኮ አካባቢውን በሙሉ አስፍረው አስይዘውታል። ስለዚህ እንዴት አድርጎ ነው እንግዲህ ህዝበ ውሳኔ እዛ ሊሰራ የሚችለው?
ነዋሪው የለም ነው።
ባላባቱ ይሄ ማንነቱ የሚያውቀው በሙሉ አሁን ይሄ በየቦታው ሄዷል። በስደትም ተሰዷል። የሚታሰርም የሚገደልም በሙሉ ተገሎ አካባቢውን እኮ አስለቀውታል። እንዲህ ያን ነው እንግዲህ አሁን እዚህ ማየት ያለብን፣ የህዝበ ውሳኔ ውጤቱ ምን ያህል ይመጣል። እኛ ደግሞ ይሄ ህዝበ ውሳኔ የሚባል ነገር እኛ
Had a chance to talk to Mr. Meles after he took over and when he tried to impose ethnic hegemony on the rest of Ethiopia, because he promised you that the TPLF was not going to impose its programs and hegemony on the rest of Ethiopia.
Yeah, I did talk to him, and he told me that the federal system would work so that each region would have its own, govern its own affairs. Of course, that it didn't happen that way. And I questioned him about land ownership, and I was promoting allowing the farmers to have ownership of the land. And he said that was no good because the Amhara would come in and take over and these people and buy all the land, and then these people would return to be serfs like they were under the emperor. He had a lot of his ideas, but I saw that it was quite clear that he was going to impose the same type of authoritarian regime that Ethiopia has always had.
ትልቁ የኛ እዚህ አመጣጣችን አንዱ እስካሁን ድረስ በኢትዮጵያ ሕዝብ ቦታ እየተጠቀሰ ደረሰ የሚባሉት በደሎች እና በወልቃይት ጠገዴ አካባቢ የደረሰው በደል ቢመዘን በምንም መስፈርቱ በወልቃይት ጠገዴ ሕዝብ ላይ የደረሰው በማንም አልደረሰም ማለት ይቻላል። ቅድም መጥቀስ እንደቻልነው በወልቃይት ጠገዴ ጠለምት ሕዝብ በአጠቃላይ የሰው ዘር ጸድቶ በሌላ ተተክቷል። ትውልድ በአጠቃላይ አብቅቷል። ታሪክ እንዳልነበረ የነበረ ታሪክ ወዳልነበረ ታሪክ መጥቷል። ኢኮኖሚ ጠንካራ የኢኮኖሚ አውታር የነበሩት ተቋሞች ፈርሰው በአዲስ መልክ በትግራይ ላደሩ ለስርዓቱ ባደሩ ሰዎች ተቀይረዋል። በየትኛው መስፈርት ነው ወልቃይት ጠገዴ ጠለምት የደረሰውን ችግር ከሌላ ጋር ማወዳደር የሚቻለው? እኛ ከችግራችን ብዛት የተነሳ የትኛውን ተናግረን የትኛውን እንደምንተው እየተቸገርን ነው እንጂ በዚህ ህብረተሰብ ላይ እየደረሰ ያለው ሰቆቃ ለመግለጽ ቃላቶች ያጥሩን ይመስለኛል።
እህል በቀርቀቦ እንቁላል በወታቦ ነው። አማራ መግጠም አለበት ነው የምለው። የአማራው ህዝብ ምን መሆን አለበት በአሁኑ ሰዓት ምን ስንል አማራው መደራጀት መብቱ ነው። ራሱን መከላከል መብቱ ነው። ስለ ሀገሩ መናገር መብቱ ነው። ራሱን ደግሞ እንዳይነኩት መከላከል መብቱ ነው። የለም እኔም ለዛች ሀገር አለሁበት ማለት መብቱ ነው።
የያዘን ትዕግስት ከሆነ መልካም ሊበቃ ይገባል። ፍርሃት ከሆነ ከፍርሃቱ ቆፈን ልንላቀቅ ይገባል።
እስከ የተፈርቶ ይኖራል? እስከ መቼስ ይኖራል? ኑሯችን የተወሰነች ናት። ምንስ እናስተምር? ይህንን ሊረዳ ይገባል አማራው ልጅ።
ያንን ደግሞ ከመብት አንጻር አታደርግም እንዴ? አንድ ነፍሳት እንኳን ስናሳድዳት ራሷን ትደብቃለች። እኛም መደበቅም አልቻልንም። ራሷን ኢትዮጵያ ከመጥፋቷና ይሄ ህዝብ ከመጥፋቱና አርመጌደን በሱ ላይ ከመፈጸሙ በፊት እኔ አማራው መደራጀት አለበት። አማራው ተደራጅቶ የራሱን ስራ መስራት አለበት። ያችን ሀገር ለማዳን ትግል የራሱን ማድረግ አለበት።
እዚህ ዛሬ ጤፍ የሚያስመጡት የትግራይ ተወላጆች ናቸው አይደለም? አለ የትግራይ ተወላጅ ያልሆነ ጤፍ የሚያስመጣ? የእነሱን ጤፍ አልበላም ማለት መቻል ማለት አለበት። ቤተ ክርስቲያን ከእነሱ ጋር አልስምም ማለት መቻል አለበት። ለቅሷቸው ላይ አልደርስም ማለት መቻል አለበት። ቡና ከእነሱ ጋር አልጣጣም ማለት አለበት። የወያኔ ደጋፊዎች ከሆኑ የትግራይ ተወላጆችም ሆነ ሌሎች ጋር አማራም ይሁን whatever ወገን የሆነውን ደግሞ ተሰብሰብ ከመንገድህ ይሄ በየቦታው መፈክር የሚያወርዱትን የአማራው ምኒልክ ጡት ቆራጭ ምናምን የሚባልበት ላይ የሚሉትን ተመከር፣ ተሰብሰብ፣ ወደ ወገን ግባ።
ስንቅህን በአህያ አመልህን በጉያ ማድረግ አለበት። ይሄ አሁንም ለሆዱ ያደረ ካለ ከልቦናው ይታረቅን ብዬ እናገራለሁ።
ይሄ ደግሞ ሊቆም የሚችል እንትን ግንዛቤ ትልቁ ፕሮፌሰር አስራት አንድ ነገር ይሉ ነበር። ትልቁ መሳሪያችን ግንዛቤ ይሉ ነበር። There is nothing more እንትን than ግንዛቤ። ይሄ ህዝብ እንደዚህ የለወለለውና እንዲህ ሊሆን የቻለው ግንዛቤ ስላጠረው ከጠላቱ ጋር ጠላት ራሱን ከሚያጠፋው ጋር እንትን ስለሚል ስለሚበላ ስለሚጠጣ ነው። ሊከረፋን ይገባል። ይህ እንደው እንደ እንትን የለም ማለት መቻል አለብን። ወንድማችን እዚህ እየታረደ፣ እህታችን እዚህ እየታረደች፣ እነዚህ ሰዎች እንዲህ እየተደረጉ ከእነሱ ጋር አንድ ማዕድ መቅረብ የለብንም። በኦሮምኛ እንኳን diinaa wajjin nyaannu ነው የሚባለው። እንደዚህ ነው። ከጠላት ጋር እንትን አይባልም እና ከዚህ የበለጠ ጠላትነት ደግሞ የለም። Okay, that should be very clear። ይሄንን ነው የምለው። አመሰግናለሁ።
ለምን ይጠፋል ብሎ አማራው ራሱን አደራጅቶ ህብረተሰቡን ዘሩን መጠበቅ፣ መከላከል፣ መቋቋም አለበት ብዬ አምናለሁ። ለዚህ እርግጠኛ ነኝ። ይህን የምታዳምጡ ኢትዮጵያውያኖች እውቀት ያላችሁ በእውቀታችሁ፣ በጊዜያችሁ፣ በጉልበታችሁ አማራን እንደምታውቁ ተስፋ አደርጋለሁ። አማራ ዳነ ማለት ደግሞ ሰፊዋ ኢትዮጵያ ነች ማለት ነው።
እንዲህ ዳምኖ ዳምኖ እንዲህ ዳምኖ ዳምኖ የዘነበ እንደሆነ፣ እንዲህ ዳምኖ ዳምኖ የዘነበ እንደሆን እንዴት ያሉ በሮች ይጠመዱ ይሆን? እንዴት ያሉ በሮች ይጠመዱ ይሆን? እንዲህ ጭሶ ጭሶ እንዲህ ጭሶ ጭሶ የነደደ እንደሆነ፣ እንዲህ ጭሶ ጭሶ የነደደ እንደሆነ ያመዱ መጣያ ስፍራ ወዴት ይሆን?